እንመካከር በተሰኘው የትዕግስት ዋልተንጉስ ዝግጅቶች ላይ እንግዲህ የተለያዩ እንግዶች ይመጣሉ። ባለፈው ሳምንት እዚህ የመጣው ልጅ በጣም ይገርም ነበረ። ሁሉም ሰው ዋጋ አለው ነበር ያለው።
እውነት ነው። ሁሉም ሰው ዋጋ አለው፣ በተለያየ መልኩ ነው የሚባለው። በተለይ የቲያትር ሰዎች ለገጸ ባህሪ የማይሆን ሰው የለም ይላሉ። ምክንያቱም የዓለም ነጸብራቅ ስለሆነ ማለት ነው። ለማንኛውም ዛሬ ትዕግስት ዋልተንጉስ ማንን ይዛለች፣ በምን ጉዳይ? በቀጥታ ወደ ፕሮግራሙ እናልፍና አብረን እንከታተላለን።
ጤና ይስጥልኝ። እንመካከር ሰዓታችን ላይ እንገኛለን። የዛሬ እንመካከር እንግዳዬ ምህረት ዳምጤ ትባላለች። ምህረት የልዩ ፍላጎት ወይንም special need educator ናት። በተጨማሪም ደግሞ ባለሙያ ናት። እንግዲህ ከምህረት ጋር ዛሬ በጣም በጥልቀት እናወራለን። በተለይ ልዩ ፍላጎት እና ልዩ ትኩረት ከሚገባቸው ልጆች ጋር ከትምህርት ስርዓቱ ጋር በተገናኘ በጣም ብዙ ወላጆች የሚያሳስባቸው፣ በተለይ ይሄ inclusive የሚባለው፣ አካታች የሚባለው፣ እኔም በቅርብም በጣም ብዙ በርካታ ወላጆች ይህንን ጥያቄ ደጋግመው አንስተውልኛል። ጠለቅ ባለመልኩ ከራሷ የህይወት ተሞክሮ ተነስታ ታስተምረናለች፣ ትነግረናለች። ምህረት እንኳን ደህና መጣሽ።
እንኳን ደህና ቆየሽን። እድሉን ስለሰጠሽ እናመሰግናለን።
እኔም በጣም አመሰግናለሁኝ። ያው መጀመሪያ ጊዜ አጋጣሚ እንግዲህ በልጄ ምክንያት ነው የተገናኘ ነው እና እንግዲህ አንቺን ሳይሆን እንግዲህ ከሌሎች ሰዎች ጋር ሳወራ አንቺ የምታነሻቸው ሀሳቦች በጣም ደስ ስላለኝ ሌላ ቀን እንድናወራ ስልክሽን ተቀበልኩሽ፣ ካስታወስሽው እንግዲህ ከወራቶች በፊት ማለት ነው።
በትክክል በትክክል።
ዛሬ እንግዲህ ፈጣሪ ፈቀደና ዛሬ ተገናኘን። እንግዲህ እዚህም ፕሮግራም ላይ እንመካከር ላይም ልጋብዝሽ ያነሳሳኝ ዋነኛው ምክንያት ያለሽ passion፣ ያለሽ በቃ በጣም ጥልቅ ነገር፣ ስለዚህ በተለይ ከልዩ ፍላጎትም ጋር ከህፃናቶችም ጋር በተገናኘ ያወራሽኝ መንገድ ለእኔም አይኔን ስለከፈተውና በጣም ጠቃሚ ይሆናል ብዬ እንግዲህ ስላሰብኩኝ ነው። ምህረት፣ ወደ መጀመሪያው ጥያቄ እንደው ሳልፍ ወደ ኋላ ልመልስሽ ነው። በተለይ በቤተሰብሽ የአእምሮ እድገት ውስንነት ያለባት እህት አለችሽ።
ትክክል።
ከሱ ብንጀምር፣ በተለይ ከቃሊቲ 22 እሷን ለማስተማር ብላችሁ ይዛችሁት የምትመጡት የነበረው ከባድ ነገር ከሱ ብንነሳ ደስ ይለኛል።
እሺ፣ የኔ እህታችን የኔ ሶስት ታናሽ ናት። Meningitis ነበረ case ዋ። መጀመሪያ ስትወለድ ጤነኛ ነበረች።
ጤነኛ ነበረች።
ጤነኛ ነበረች።
እሺ፣ ማጅራት ገትር አይደለም?
በ meningitis ምክንያት ማጅራት ገትር በምንለው ማለት ነው። በሱ ምክንያት እሱ የሚያደርገው አይምሮሽን ጎድቶ ይሄ nervous system ሽን በሙሉ አበላሽቶ ነው የሚሄደው። መጀመሪያ ስትወለድ መሄድ ትችላለች፣ መናገር፣ ትክክለኛ የ development milestone ኦቿን ጠብቃ ነበረ የምትሄደው።
በትክክል።
ያ ከዛ በኋላ ግን ሙሉ ለሙሉ ጉዳት ጥሎ፣ ብትተርፊም እንኳን ጉዳት ጥሎ የሚሄድ ነገር ነው። አይምሮዋ ላይ በመጎዳቱ ምክንያት መንቀሳቀስ አትችልም ነበር፣ መናገር አትችልም ነበር። ሙሉ እንደው ቤተሰቦቼ ሲናንትን ሲሉ መጀመሪያ right በቀኝ እጇ ነበረ የምትሰራ እና የምትንቀሳቀስ፣ ሁሉ ነገር የምታደርግ፣ ከቀኝ እጇ ወደ ግራ ነው ያደረጋት ይላሉ። እና በጣም አስቸጋሪ ነበረ። ያው እያደግን ስንሄድም አነጋገሩ አሁን እኛ አሁን ሙያው ላይ ሆነች babble ነበር የምታደርገው። አሁን ሙያው ላይ ስገባና ስሰራ ስረዳት የእሷን ሁኔታ አምጥቼ እንትን ስለው babble ነው የምታደርገው። ግን በዛ ሁሉ ትግል ውስጥ ቤተሰቦቻችን ችግር እንዳለባት አይቆጥሯትም ነበር።
እንደ ችግር አይደለም፣ በቃ እንደ ተፈጥሮ ነው።
እንደ ችግር አይቆጠርም ነበር። ልክ typically develop እንደምታደርግ እንደ ማንኛችንም እንደውም ከኛ በበለጠ ነበር treat የምትደረገው የነበረው እማስታወስ። በተለይ አባቴ ደግሞ እሷ ልዩ ነገር ነበረው እና ይሄ ከአእምሮና ከአእምሮ ጉዳት ጋር መገለልን ራሱ experience አድርጌው አላቅም። ከዛን እያደገች ስትመጣ ከ1994 በኋላ በፈረንጆች አቆጣጠር አዲስ የትምህርት ፖሊሲ ሲቀረጽ ምን ተፈቀደ መሰለሽ? ይሄ ትምህርት ቤት ልዩ የትምህርት ፍላጎት የሚለው በተለይ ከአእምሮ እድገት ውስንነት ካለባቸው ጋር ተፈቀደ።
አዎ
ከዛ በፊት ግን ምንም አይነት ትምህርት ቤቶች ስላልነበሩ
አዎ።
የኢትዮጵያ በድሮ አጠራሩ የአእምሮ እድገት ዝግመት ያለባቸው ግለሰቦች ማህበር የሚባል ተመሰረተ ከ1994 በፊት ማለት ነው።
እሺ።
በዛን ጊዜ የእኔ ቤተሰቦችም ከመስራቾች ውስጥ አባል ነበሩ። ከእኛ በእህቴ ምክንያት ማለት ነው።
በእህትሽ ምክንያት።
ከቃሊቲ 22 ውሃ ልማት ጀርባ ነበረ ያላቸው የሚያስተምሩበት።
ይርቃል በጣም።
ቤተሰቦቼ መምህር ናቸው። የመምህር ደሞዝ የታወቀ ነው። አራት ልጆች ነው ያሏቸው። በቂ ገንዘብ ስለሌላቸው ምንድን ነው የሚያደርጉት የነበረው? ከቃሊቲ እስከ 22 ድረስ በአንድ ባስ እንመጣለን። ጠዋት 1 ሰዓት ላይ ይዘናት እንመጣለን። ተመልሰን እስከ 6 እስክትወጣ ድረስ ማምጣት ስለማንችል የተረኛ የሆነው ግለሰብ ቁጭ ብሎ እስከ ትምህርቷን እስክትጨርስ ድረስ ውጭ ቁጭ ብሎ ይጠብቃታል። ከዛ እሷ ተምራ ስትጨርስ፣ እሷ ተምራ ስትጨርስ ደግሞ እናስወጣትና ቤታችን ይዘናት እንሄዳለን።
ግማሹን ቀን አዎ መመለስ አትችሉም። ማሰብ እችላለሁ። ብዙ መስዋዕትነት ከፍላችኋል።
በጣም በጣም ግን rewarding ነው ቢከፈልም። የኔ እህት ራሷን ትችላለች። በአሁኑ ጊዜ መናገር ትችላለች፣ መንቀሳቀስ ትችላለች። ቢያንስ ቢያንስ ይሄ የህይወት ክህሎት የምንላቸውን ማንኛውንም ነገሮች ማከናወን ትችላለች።
ማድረግ ትችላለች።
ማከናወን ትችላለች። ትችያለሽ ተብላ ስላደገች ነው። እኛም ትችላለች ብለን ስላመንባት ነው። ከዛ በተጨማሪ ደግሞ ለእህቴ ደግሞ ትልቅ አስተዋጽኦ ያደረገው ደግሞ እዛ ቃሊቲ አካባቢ የነበረን ማህበረሰቡ ነው። ማህበረሰቡ እንደ ልዩ ሰው አይደለም የሚቆጥሯት። እኔ አሁን ስራ ላይ ስመጣ ነው፣ ወደ ስራው ወደዚህ ስመጣ ነው ምን ያህል discrimination ኖች እንዳሉ መረዳትን የጀመርኩት እንጂ እኔ ባደግኩበት ሂደት ውስጥ እንደዚህ አይምሮ ችግር ያለባቸው ሰዎች፣ ከጉዳት ጋር የሚሰሩ ያሉ ሰዎች ማድረግና መስራት እንደሚችሉ አምኜ ነው ያደግኩት። አሁንም አምናለሁ።
ማህበረሰቡ ደግፏችኋል። የሚገርም ነው።
ማህበረሰባችን በሰፊው ነው የደገፈን። ቆመው ስታወራ ያዳምጧታል። ሱቅ አሁን ሱቅ ስንላት ስንልካት አሁን ካለባት የአእምሮ ሱቅ መወሰን ምክንያት ሶስት አራት ትዕዛዞችን መከወን ባትችልም ይህንን ግዢ ብለናት ስንልክ መልስ ካለው መልሱን በአግባቡ ቆጥረው ይሰጧታል። Anywhere በሄደች የተፈለገችበት ቦታ ላይ እንልካለን። እኔ እንዴት ብዬ እንደምናገር አላውቅም። አጠቃላይ ቃሊቲ ሰፈረ ሰላም ሰዎችን በጣም እናመሰግናለን። እኛ እህታችን ሰው ሆና እንደ ሰው ቆማ እንድትሄድ ያስቻለን ከቤተሰብ ባሻገር ትምህርት ቤት መዋሏም አይደለም፣ community ው ስለተቀበላት ነው። እና community ያችንን በጣም ነው የምናመሰግነው። በዛ ምክንያት ነው ወደዚህ ስራም አሁን እዛ ላይ ስንሆን ምን experience እያደረኩ የመጣው መሰለሽ? በዚህ ምልልስ ውስጥ ከኛው ሌሎች ሰዎች የሚገጥሟቸውን ችግሮች experience ማድረግ ጀመርኩኝ።
አዎ
Awareness ኡን መረጃዎቹን ማግኘት ጀመርኩኝ። ከአእምሮ ጋር ችግር ሲኖር ሁለተኛ ሆነሽ ነው አንቺ የምታወሪው፣ እነሱን ወክለሽ ስለምታወሪው የእኛ ማህበረሰብ ሊረዳሽና ወይም ሊያግዝሽ የሚፈልገው እንደዚህ በአካል የሚያየውን ችግር ነው፣ ለሚያየው ነው።
አዎ አዎ
እኛ ለሁለተኛ ሰው በወኪል እነሱ በወኪል ነው የምናደርገው እና በጣም challenging ነው።
አዎ አዎ በጣም ማሰብ እችላለሁኝ ማለት ምን ያህል ቀላል ሊሆን እንደማይችል እንደውም በዚሁ እንድትመልሽልኝ እፈልጋለሁ። በዚህም ወደዚሁ ሀሳብ እንምጣና በተለይ አሁን ይሄ አካታች የሚባለው የአእምሮ ውስንነት እንደዚህ አይነት በተለይ learning disability ነገሮች ጋር በተገናኘ ትምህርት ቤቶችም አካታችም አይደሉም።
Exactly.
በጣም ስለሱ እንድናወራ እፈልጋለሁ። ምክንያቱም ይሄ የሆነበት ደግሞ ምክንያት እንዲሁ እንግዲህ ውጭ ላይ የሚወራው ወሬ ምንድን ነው? ገበያ ያጣሉ ትምህርት ቤቶች ይሰጋሉ፣ ገበያ እናጣለን ብለው ይፈራሉ።
በትክክል
ሁለተኛ ወላጅ ደግሞ ምናልባት የመማር ውስንነት ካለው ወይም አእምሮ ዝግመት ካለው ተማሪ ጋር ልጅ ጋር ልጄ ቢማር ልጄ ምቾቱን ያጣል፣ ሊቆጣው ይችላል፣ ሊጮህ ይችላል፣ አላግባብ ባህሪያቶችን ሊያይ ይችላል ብለው ደግሞ የሚያስቡ ወላጆች አሉ። እንግዲህ አሁን እኔ የማውቀውን ነው የምነግርሽ፣ ሌላም ምክንያት ሊኖር ይችላል እና እስቲ ስለሱ ንገሪልኝ። እንዲያውም ጥቅሙ ለራሳችሁ ነው ብለሽኛል።
በትክክል በትክክል አሁን በትክክል አሁን ለምሳሌ ነው፣ አሁን ማድረግ አይችሉም እነሱ።
እሱ በጣም የሚያስገርም ነገር ነው። አዎ
አሁን ያለው ነገር label ነው የምናደርጋቸው። እንደዚህ ናቸው፣ እንደዚህ ናቸው። እንዴት ታውቃላችሁ?
አዎ
መጀመሪያ ላይ እኮ ቀርበሽ ሳታያቸው ይጮሃሉ።
ይጮሃሉ ይባላል።
ለምን ይጮሃሉ?
ለምን አሁን እነማን ናቸው የሚጮሁት? ለምን አሁን developmental ብዙ አይነት ነው እኮ ያለው። Developmental delay አለ፣ developmental disorder ኦች አሉ። በ developmental የእድገት መዛባት የምንላቸው ውስጥ ADHD አለ።
አዎ
ቋንቋ አፍሽ መናገር እንኳን ባትችይ እኮ it's disorder ነው።
አዎ
Speech delay የምንለው አለ፣ የንግግሩ አለ።
አዎ።
Language delay ላይ ውስጥ አሁን የቋንቋ መዘግየት ላይ የምንላቸው ውስጥ የመናገር ቋንቋና የመረዳት ቋንቋ ብለን ደግሞ እንከፍላለን። በጣም ብዙ አይነት ADHD ዎች አሉ። አትኩሮት ችግር ያለባቸውና ይሄ በተለምዶ ቀዥቃዣ ልጆች፣ አሁን ያለው trend ምንድን መሰልሽ? ቀዥቃዣ ከሆነ go out ነው፣ expel ነው የሚደረጉት ወይም ደግሞ
ክፍል ውስጥ ልጁ በቃ በጣም hyper ከሆነ፣ ከተንቀዠቀዠ ከክፍል ይባረራል፣ ይወጣል።
ያ አሁን experience ያለን ነገር ይሄ ነው።
ለምን? ሌላ ተማሪ ስለሚረብሽ።
ሌላ ተማሪ ይረብሻል። የመጀመሪያ እኮ ጥያቄ ለችግሩ መነሻው ምንድን ነው ብለሽ ነው።
ትክክል።
እኛም even እኮ የምናስተምርበት the way we teach ራሱ እኮ ራሱ ችግር ነው። የምናስተምርበት ልጆች በአጠቃላይ ምንድን ነው የሚባሉት? ህፃናት በተለይ KG level ላይ ያሉት በእድሜያቸው አንጻር they are special need ነው የሚባሉት።
አዎ
Special ነው። የ4 ዓመት ልጅን የምታስተምሪበት መንገድ እና የ14 ዓመት እና የ4 ዓመት ልጅን የምታስተምሪበት መንገድ ተመሳሳይ አይደለም።
አይደለም። ትክክል።
የእኛ መንገዶች ምንድን ናቸው የምናስተምረው? Almost እኮ lecture method ናቸው አይደል እንዴ?
በጣም አዎ።
ስለዚህ ልጁ ምናልባት bored ሆኖ ሰልችቶት ይሆናል እኮ፣ አንቺ ማዳመጥ ስላልፈለገ ይሆናል።
ስለዚህ ትምህርት ቤቱ የትምህርት ስርዓት ራሱ በራሱ በጣም ድብርት ውስጥ እንዲከታቸው፣ ትምህርቱን እንዳይወዱት ያደርጋቸዋል።
Exactly። አሁን የኔ theory ዎች አሁን እነሱ ናቸው አይደረስኩባቸው experience ማድረጋቸው አሁን በጣም ብዙ client ኦች አሉ ማለት ነው።
አንቺ የደረስሽባቸው እነሱ ናቸው።
በጣም ብዙ ማለት ነው። እነዚህ ADHD የምልሽ በጣም gifted የሆኑ genius የሆኑ ልጆች ደግሞ መቀመጥ አይፈልጉም class ውስጥ። በአቅማቸው መሰረት ካልሰጠሻቸው መቀመጥ ስለማይፈልጉ class ኡን ይረብሹታል። ስለዚህ geniusity ራሱ genius መሆን ራሱ እኮ special need ነው። ያኛው ከምን ጋር እያያዛል? አርፎ ስለማይቀር it's problem።
ስለዚህ ምናልባት ይቅርታ ምህረት እያልሽኝ ያለው፣ ምክንያቱም አንቺ ከልጆች ጋር ነው የምትሰሪው፣ በጣም የተሻለ እውቀትና መረዳቱ አለሽ። ስለዚህ እያልሽኝ ያለሽው ልጆቹም ሁል ማለት በጠቅላላ reason ወይንም ደግሞ ምክንያቱ እሱ ነው ባንልም ግን ክፍል ውስጥ የሚበጠብጡ ልጆች፣ ክፍል ውስጥ የሚረብሹ ልጆች፣ ክፍል ውስጥ ትኩረት መስጠት የማይችሉ ልጆች በእነዚህ ምክንያት ነው ማለት ነው። ምክንያቱም በጣም ትምህርቱ በጣም ድብርት ውስጥ ከቷቸዋል ወይም ደግሞ ከነሱ አቅም በላይ ነው።
የምናስተምርበት መንገድ ነው የምልሽ።
ለዛ ነው። እሺ፣
የምናስተምርበት መንገዶች አሁን ከ4 ዓመት ላይ የሆኑ ልጆች multisensory approach ነው። ሁሉንም የስሜት ህዋሳቻቸውን integrate አድርገን ልንሰጠው ሊነኩ ይገባሉ፣ ሊያዩ፣ ሊያዳምጡ ሁሉንም። ካርድ ይዘሽ ብቻ say this እንትና ልክ አይደለም። Developmentally ስትመለከቻቸው የ4 ዓመት ልጅ ከሆነ አንቺን ሊያዳምጥሽ የሚችለው 6 ደቂቃ ነው።
የ4 ዓመት ልጅ 6 ደቂቃ ነው የሚያዳምጠው።
6 ደቂቃ ነው ሊያዳምጥሽ የሚችለው። Attention span ኑ 6 ደቂቃ ነው። እድሜው ሲደመር 2 ደቂቃ ማለት ነው። 6 ደቂቃ ነው። እኛ ምን ያህል ለአንድ subject ምን ያህል ደቂቃ ነው የምንሰጠው? ትምህርት ቤቶች ላይ አሁን እኔ ከራሴ ወጥቼ እነዚህ ልጆችን assess ለማድረግ በየትምህርት ቤቱ ዞራለሁ። Experience ኡ ከዛ ነው እንትን እምልሽ።
አዎ፣
ቢያንስ ቢያንስ 30 ደቂቃ ነው አይደለም የሚሰጠው?
አንድ ክፍለ ጊዜ ስንት ነው?
አንድ ክፍለ ጊዜ 30 ደቂቃ ነው። ይሄ ግን ሳይንሱ ግን የሚልሽ አንድ ልጅን አንቺ ጋር አትኩሮት ሊኖረው የሚችለው 4 ሲደመር እድሜው ላይ ሲደመር 2 ነው። አብዛኞቹ ልጆቻችን ያሉ እድሜያቸው 4 ነው፣ 2 እንትን ነው፣ 2 ደቂቃ እንጨምርበታለን። አንቺን አትኩሮ ሊያዳምጡ የሚገባው 6 ደቂቃ ነው። ከዛ በላይ ልትፈርጅባቸው አይገባም ቢበጠብጡ።
ስለዚህ ምንድን ነው መደረግ ያለበት? ምክንያቱም ያው ወላጅ እንደ ወላጅ ልጆቹ እንዲማሩ ይፈልጋል። እኔም አሁን ልጆቼ እንዲማሩ ይፈልጋል። ስለዚህ የተለየ አለ ማለት ነው። የአስተምህሮት ስርዓት ማለት መቀያየር አለበት።
አሁን አንዳንድ ትምህርት የተገናኝበት ትምህርት ቤት የተገናኘንበት ትምህርት ቤት አሁን እኔም እዛ staff አይደለሁኝም።
የተገናኘንበት አዎ፣ ጆማኔ የተገናኘ ነው በእርግጥ። አዎ
የ special ተማሪን ፈተና የለም ሲባል ለምሳሌ ፈተና እዛ ትምህርት ቤት ፈተና የለም፣ portfolio ነው የሚዘጋጅልሽ።
አዎ፣
ትምህርት ሚኒስቴር በነገርሽ ላይ KG level ላይ እንደዛ ነው እንትን የሚለው፣ እድገታቸውን ያማከለ የማስተማሪያ ዘዴ ተጠቀሙ እንጂ ልጆቹን grade እያደረጋችሁ አሳልፉ የሚል ነገር አይደለም ያለው system ላይ።
ፈተና
የትምህርት ሚኒስቴር የ KG level ኡ የቅድመ ትምህርቱን ብትመለከች እንደዛ ነው የሚለው። Theory እዚህ ጋር አለ፣ practically ግን እንትን የለም። ያ ትምህርት ቤት ላይ ግን ሁሉ ነገር ተግባር ተኮር ነው።
ሁሉ ነገር ልጆቹ achieve በሚያደርጉት ነው። Portfolio ነው እንትን የሚልላቸው። ይህን ነገር ሰርተዋል ይቀመጥላቸዋል። ወደ next level ሲሄዱ ያ portfolio ነው የሚሄድላቸው። አሁን ለምሳሌ letter N ሲማሩ በወረቀት እንትን ይላሉ። Color መቀባት ምናምን አይደለም። ጌጣጌጥ ይሰራሉ። የማይሰሩት ነገር የለም። በጣም እኔ እንትን ይገርመኛል። ከ academics ኡ ሌላ cooking አላቸው። ከተፈጥሮ ጋር መገናኘት ስላለባቸው ከብቶች ያልባሉ። ሰውነታቸው gross motor ኣቸው ማደግ ስላለበት circus class አላቸው። ሁሉ holistic approach የምንለው ሁሉንም አካላዊ ብቃታቸውን፣ አይምሯዊ ብቃታቸውን፣ ማህበራዊ እሱን ሁሉ integrate ያደረገ
ሁለንተናዊ ትምህርት ስርዓት ያለው
የትምህርት curriculum ኣቸው ነው እንትን ያለው። አሁን ይህንን ባየሽበት ሁላችንም አዲስ አበባ ነን ማለት ነው። ሁሉንም ባየሽበት አቅምሽ ነው። ሌላ ቦታ ደግሞ ስትሄጂ ስትሄጂ በጣም
እንደዚህ አይነት ስርዓት የለም። ስለዚህ ቆንጆ ነጥብ ነው ያነሳሽው። አንድ ልጅ 6 ደቂቃ ነው ከእድሜው ላይ ሲደመር 2 4 ከሆነ 6 አይደለ፣ 5 ከሆነ 7 ደቂቃ ነው። Attention span ኑ ያን ያህል ነው የሚቆየው ብለሻል።
exactly
ምክንያቱም ይህ ፕሮግራም የሚከታተሉ በጣም በርካታ ወላጆች አሉ፣ በየጊዜው ትምህርት ቤት የሚጠሩ። ለምሳሌ የኔን ልምድ የኔን ለምን ባካፍልሽ ደስ ይለኛል። ልጄ አሁን በዚህ ዓመት ላይ ወደ መጨረሻ አካባቢ አስተማሪዋ በቃ አይቀመጥም፣ አይማርም፣ ብድግ ይላል ወይ ሊዘፍን ይችላል ወይ ብቻውን የራሱን ነገር ሊያወራ ይችላል ተብዬ ማለት ምን ይደረግ ተብለን discuss አድርገናል በዚህ ጉዳይ ላይ፣ እኛንም አሳስቦናል። እና አሁን እያልሽን ያለሽው ልጆቹ ወደ ክፍል ላይ የማይቀመጡት ትምህርቱ ስላልገባቸው ብቻ ሳይሆን ምናልባት ሊሰለቻቸው ይችላል ማለት ነው።
they might be bored። አሁን ምንድነው every behavior ምንድነው የምንለው? It's communication ነው። በቃ ባህሪ ሆኛለሁ ወይ አልፈልግም፣ የምትፈልጊውን ነገር መግለጫ መንገድ ወይም ደግሞ ተቃውሞሽን አሁን እንትን እንዳልኩሽ የ4 ዓመት ልጅ የ4 ዓመት ይሄ ትምህርት ደብሮኛል የሚለውን ነገር ሊነግርሽ ስለማይችል በባህሪው ድርጊቶችን በማሳየት ምንድን ነው ይሄ ልጅ አሁን ለመነሻ ምክንያቱ ምንድን ነው የሚለውን ነገር communication ነው።
ትክክል።
መላምት አሁን የለመድነው መላምት መስጠት ነው። Oh, because እንትን ስለሆነ ነው፣ እንትን ስለሆነ ነው። ስለዚህ ምን ያስፈልገዋል? እንትን therapy ያስፈልገዋል። ይሄ ልክ አይደለም። በቃ ሁሉንም ነገር ሁሉንም ልጆች አንድ ላይ እናጭቃቸውንና ተገቢውን የሆነ አገልግሎት ሳንሰጣቸው እድሜያቸውና ጊዜያቸውን እናሳልፋለን።
ትክክል አይደለም። ይገርማል።
ይህ ፍትሐዊ አይደለም። በጣም የሚያምሽ ነገር ነው።
አዎ፣
በጣም ብዙ client ኦች አሉኝ አሁን በጣም ብዙ ማለት ነው። እንትን መናገር አልፈልግም ማለት ነው። በየቦታው ሲሄዱ እንትን ናቸው፣ label ይደረጋሉ። Label የሚደረጉትም መናገር አልፈልግም።
እሷ ADHD ናት ወይ ትኩረት ያስፈልጋታል።
እንደሱ አይደለም የሚባለው። Developmental delay, she's autistic ናት ወይም ኦቲዝም ሲባል አላቅም። እኔ ለእኔ ምንም matter አያደርግም ነው የምለው። ቀስ ብለን አስተምረናቸውን መድረስ እንችላለን እንጂ autistic ም ሆነ ADHD ም ሆነ language disorder ም ሆነ ምንም ለውጥ ለእኔ አያመጣም። ጊዜ ምንድነው የምናስተምራቸውን ነገር በፍላጎታቸው ላይ ተመስርተን የምናስተምራቸው ነገር ዛሬ ባይደርስልንም ቀስ ብለን ግን እዛ ያለምንበት አላማ ላይ እንደርሳለን ብዬ ነው የማስበው።
መደረስ ይቻላል።
መደረስ ይቻላል ይቻላል ነው።
መልካም። በዚሁ እንድናወራ እፈልጋለሁ ስለ inclusive። Okay፣ ልጆቻችን የትምህርት ውስንነት ወይንም የአእምሮ ውስንነት ካለባቸው ህፃናቶች ጋር አብረው መማራቸው ጠቃሚ ነው ብለሽ ደጋግመሽ ለእኔ ስትነግሪኝ ነበረ።
በጣም ነው የሚጠቅመው።
እና የአንቺ ልጅ ከእንደዚህ አይነት ልጆች ጋር ቢማር ቢውል ልጅሽ ብዙ የሚማራቸው የሚያተርፋቸው እንደ ሀገር ራሱ ሀገርን የሚያሳድግ በርካታ ጥቅሞች አሉ ብለሽኛል። እና እኔ በጣም ስለወደድኳቸው እንደው ብትነግሪኝ ደስ ይለኛል።
እሺ፣
ምንድን ነው ጥቅሙ?
መጀመሪያ ፍልስፍናው ምንድን ነው?
አዎ
ከ2006 ላይ በፈረንጆች አቆጣጠር እንዴት እናድርግ special need recognize ተደረጉ። ከአእምሮ ችግር ጋር ያለባቸው ልጆች ጋር ምን ማድረግ ነው ያለብን? Problem ኦቹን identify ካደረጉ በኋላ ወደ ማህበረሰቡ በቀላሉ ልንቀላቀላቸው የምንችላቸው መንገዶች ምንድን ናቸው?
ትክክል።
Inclusive የሆነ education አካቶ የትምህርት ፕሮግራሞችን መዘርጋት ነው። It's strategy ነው። It's an approach ነው። እንትን አይደለም። እነዛን ልጆች እንዴት ነው የበለጠ ተጠቃሚ እናደርጋቸዋለን ነው። በዛ እንትን ያለ ነው። Inclusive ሲሆን ምንድን ነው ለ typical ልጆች ጠቀሜታው ምንድን ነው? ከነሱ የተለየ ልጆችን ሲያዩ ስለ ሌሎች ሰዎች ችግሮችን መረዳት ይጀምራሉ። የ empathy የምንለውን ነገር፣ ርህራሄ የምንለውን ነገር፣ ማህበራዊ ኃላፊነት እየተሰማቸው ይመጣል እና ምንድን ነው መልካም ሀሳብ ይሆናሉ።
ርህራሄ፣
ከዚህ ከትንሹ መልካም ለሌሎች መኖርን ለሌሎች ማሰብን ይጀምራሉ።
ይጀምራሉ።
ማንም ሳንሰጣቸው፣ ምንም አድርጉ ሳንላቸው ራሳቸው experience ባደረጉት ቁጥር እያደጉበት internalize ይሆናሉ። መልካም የሆነ ትውልድ ይሆናል። ይጠቅማል። ለወላጆቻቸውም አልፈው ለሌሎች ለማህበረሰቦቻቸው አባላትም የሚያስቡ ምርጥ ዜጋ ነው የሚሆኑት።
ቢጠቅሙ እንደው ምሳሌ ብትነግሪን፣ እኔ ምሳሌዎቹን በሙሉ ስለማውቃቸው ነው እና በተለይ የ circle ሏን ምሳሌ እሱ በጣም ቆንጆ ናት።
አሁንም የምልሽ እዚህ ትምህርት ቤት ላይ የተለየ ነገሮችን ስላየሁኝ ነው።
አዎ ብናነሳውም ጥሩ ነው ብዬ እኔ አስባለሁ።
እዛ ትምህርት ቤት ላይ አሁን ይሄ overwhelmed እንዳይሆን ነው።
ምክንያቱም መበረታታት አለበት።
ትምህርት ቤቱ አሁን ካለው እንትን ነው የሆነ የምጋራው ነገር አለኝ። 15 ተማሪ ብቻ ነው መቀበል የሚችለው special need። 20 ተማሪ ነው። ከ20 ተማሪ ውስጥ አንድ ተማሪ ብቻ ነው በክፍሉ ማለት ነው። ማንም አዟቸው አይደለም። ያ ትምህርት ቤት ማንም አዞት አይደለም። ህጉን የተገበረው ማለት ነው። ሰብአዊነት ነው። ስሟን በኋላ ጠቅሼ አመሰግናታለሁኝ።
እባክሽ ነው።
መምህሮቹ ምንድን ነው የሚሉት? እንዴት አድርገን ነው የምናግዟቸው ነው የሚሉት። ከመምህሮቻቸው የወሰዱት መልካምነት ነው ብዬ ነው የማስበው። አንድ special ተማሪ ነበረኝ ይዤ የገባሁኝ። የመጀመሪያ ጊዜ ይዘሽ ስትገቢ በጣም nervous ነው የምትሆኘው።
እሺ
በቀላሉ integrate ያደርግልናል ብለን ነበር ያሰብነው። ከመጀመሪያ ላይ ልጆቹን ወደ ትምህርት ቤት ሳትቀላቂያቸው በፊት ለትምህርት የማዘጋጀት ስርዓት ፕሮግራሞች ይኖሩሻል።
ቀድሞ
School readiness program የሚባል አለን። እሱን ከሰራን በኋላ ነው፣ ቤት ውስጥ ከሰራን በኋላ ነው ወደ ትምህርት ቤት የምንልካቸው ልጆቹ። በእኛ assessment እና በእኛ እንትን በቀላሉ integrate ያደርግልናል ብለን አስበን ነበር። ያ ሁኔታ አልተሳካልንም። ገበያው ላይ ደግሞ መምህር ስላልነበረ እኔ መግባት ስለነበረብኝ ልጁን ይዤ እዛ ትምህርት ቤት ላይ ገባሁኝ።
እሺ
አንድ ጥቂት ጊዜ 2 ቀን 3 ቀን ከቆየው በኋላ መምህሮቹ፣ የዛ ክፍል መምህሮች መጥተው እንዴት አድርገን ነው ልጁን ልናግዘው የምንችለው ብለው ጠየቁኝ። 5-6 ዓመት ውስጥ በላይ ሰርቻለሁኝ። እንደዚህ ተጠይቄ አላውቅም። እንደ burden ነው የምንታየው። ልጆቹ ሲገቡ እንደ ሸክም ነው የሚታዩት።
እንደ ሸክም ነው የሚታዩት።
ለመጀመሪያ ጊዜ እዛ ትምህርት ቤት ውስጥ ይሄንን ነገር አገኘው።
እሺ
ከዛን ልጁን አይተሸዋል። አሁን integrate አድርጎ ራሱን almost ወደ መቻሉ ደረጃ ላይ ደርሷል። ያው ቅድም እንዳልኩሽ ለእኔም እህቴን ያበቃት community ነው። ልጁን ደግሞ ያን ልጅ ደግሞ ያበቃልኝ ደግሞ የዛ የትምህርት ቤት community ነው፣ ከመምህሮቹም ከተማሪዎቹም ማለት ነው።
እሺ፣ አዎ ትክክል።
ግን ህፃናት የ4 ዓመት የ3 ዓመት ከምናምን ልጆች ናቸው። ምን ያህል support እንደሚያደርጉ you have no idea። እኔ በወረቀት
እሱን እስቲ ንገሪኝ፣ እንዴት እንዳገዙት ልጁን?
እንደ አሁን አንድ ልጅ ደግሞ እዛው ትምህርት ቤት ውስጥ ደግሞ የአካል ጉዳት ያለበት ልጅ አለ። ሁል ጊዜ ነው አየዋለሁኝ። ምንድን ነው የማየው? ልጆቹ ሌሎች typical neurotypical ልጆቹ ሲጫወቱ አስተማሪም ኖረ አልኖረም አጠገባቸው ሁል ጊዜ እሱን አካተውት ነው የሚጫወቱት። አንደኛው experience ይሄ አባት አባት ነገር የሚባል ነገር መሀል አባት ይሆንና ልጆች ይደረደሩና ያዛል። ይሄ የሆነ social play ያለ እንደዚህ አይነት ማለት ነው።
አዎ ልጆቹ ክብ ይሰራሉ፣ አባት መሀል ይቀመጣል።
ልጆቹ ክብ ይሰሩና መሀል ላይ ይቀመጣል። እሱ like leader ነገር ነው።
እሺ አዎ መሪ ነው።
እንትኑን ጨዋታውን ባልረዳውም ግን አስተማሪዎቻቸው በአጠገቦቻቸው የሉም።
አዎ አዎ።
አስተማሪዎቻቸው አዘዋቸው ነው እንዳትይ ማለት ነው። እንግዲህ አሁን እነዚህ ከ10 ዓመት በታች የሆኑ ልጆች ናቸው።
ስለዚህ አሁን እያልሽኝ ያለሽው ልጁን እያገዙት ነው፣
ልጁን included እያደረጉት ነው። This is the concept of inclusive ነው እኮ።
ያጫውቱታል ህፃናቶቹ።
የ inclusive ትምህርት ዓላማ ይሄ ነው። እሱም እንደ ራሱ እንደ ባይተዋር አያደርግም፣ እነሱም እሱን እንደ ባይተዋር አያደርጉትም። ይሄ ከነሱ አንዱ ነው።
ልጆቹ ይሄ እንግዲህ የአካል ጉዳቱንም የአካል ውስንነትም የአእምሮ ውስንነትም ያለባቸውን ልጆች አብረዋቸው የሚማሩትን
አብረዋቸው
በደንብ እየደገፏቸው እንደ ራሳቸው ቆጥረዋቸው ይደግፏቸዋል፣ ያጫውቷቸዋል።
እየደገፉ
ስለዚህ ልጆቹ ጋር ርህራሄ አለ ማለት መረዳት አለ።
በትክክል በትክክል በትክክል። አሁን እኔ አሁን ግራ የሚገባኝ ነገር ልጆች ላይ እንደዚህ ነገር ትመለከቺና ልጆቻችን እንደዚህ ይሆናሉ የሚሉት የተማርነው ያወቅነው ሰዎች ነን፣ ትልልቅ ሰዎች ነን እኮ። Discriminate የምናደርገው ይሄ እኛ ነን።
የተማረ ልጄ ከእንደዚህ አይነት ተማሪ ጋር አይማርም።
ልጄ ከእንደዚህ አይነት ሰው ጋር አይሆን የምንለው ወይ ደግሞ እንደዚህ አይነት ልጆችን አንቀበልም የሚለው እኮ adult ነው። ልጆቹ የተለየ ባህሪ ይወርሳል የሚለው adult ነው። እዚህ ጋር ግን ልጆቹ ግን እያደረጉ ያሉት ከትልልቆቹ ተቃራኒ ነገር ነው እየሰሩ ያሉት፣ ሊያስተምሩሽ የሚገባ ነገር ማለት ነው።
እንደ የመጨረሻ ጥያቄ ይሁንልኝና ብዙ ትምህርት ቤቶች inclusive አይደሉም፣ እንደምናውቀው አካታች አይደሉም። በቅርብ ቀን ራሱ የኔ ወዳጅ ደውላልኝ ነበረ። በማየት የተሳነው ተማሪ እነሱ የሚያግዙት ትምህርት ቤት ለማስገባት ፈልጋ ትምህርት ቤቱ አልቀበልም ብሏት ምን ያህል ከባድ ችግር እንዳጋጠማትም ስታጫውተኝ ነበረ። ስለዚህ እንደው የመጨረሻ ጥያቄ ይሁንልኝና ምን ትያቸዋለሽ ለእነዚህ ትምህርት ቤቶች? ብዙ ልጆች ደግሞ እየጠበቁ ነው ወረፋ እንደነገርሽኝ፣ ትምህርት ፍላጎት በጣም አላቸው፣ ግን አልተመጣጠነም ነው። ለትምህርት ቤቶቹ የመጨረሻ የምታስተላልፊው መልእክት ካለ?
በኢትዮጵያ ትምህርት ፖሊሲ መሰረት education is it's right ነው፣ መብት ነው። ትምህርት ለሁሉም ነው። ትምህርት ለሁሉም እስከሆነ except ይሳላለም አለየንም። የግል ትምህርት ቤትም የመንግስት ትምህርት ቤትም ገብቶ ልጆቻችን መማር መብታቸውን፣ ያንን ደግሞ የሚያስፈጽሙ ህጎች አሉ።
መብት አላቸው ልጆች።
Environment አሁን ወላጅ እየጠየቀ ያለው እኮ ገብተን ክፍል ስጡንና ለልጆቻችን ማህበራዊ ክህሎት እንዲለምዱ እድሉን ስጡን ነው።
ትክክል።
በ special education ተቀብለን እንደምንተገብረው መሰረት ህጉን ተከትለን አይደለም። Even inclusive ነን የሚሉ ትምህርት ቤቶችም እንደዛ አይደለም እየተደረገ ያለው።
አዎ አይደሉም።
አሁን አካቶ ማስተማር ሁሉም ትምህርት ቤት ግዴታው ነው። ሁሉም ግዴታው ነው። አሁንም ለመጥቀስ ያህል ይሄ አሁን ያልኩሽ ትምህርት ቤት 15 ተማሪዎች ሲኖሩበት ምንድን ያደረገው? ወዲያውኑ special need education እንትን department አቋቋመ፣ coordinator ቀጠረ፣ ለማስተማሪያ የሚሆናቸውን ቁሳቁሶች አወጣ፣ ይሄ የግል ትምህርት ፕሮግራሞች ቀረጸ፣ እሱን implement አደረገ። እንደ ማንኛውም ተማሪ እኩል ከፍለው ተገቢውን አገልግሎት ያገኙበታል።
ያገኙበታል።
ሌሎች ትምህርት ቤቶችም አሉ ተቀብለው ያለ ግዴታቸውን የሚወጡ ማለት ነው። ሌሎች ወላጆች ጋር ምንድነው inclusive ሲሆን ለትምህርት ቤቶች መብታቸው ነው inclusive የመሆን ወይም አይደለም፣ ግን ማንኛውንም ተማሪ የመቀበል ግዴታ አለባቸው።
ግዴታ አለባቸው።
ገንዘባቸውን ከፍለው እስካስተማሩ ድረስ ተገቢውን የሆነ አገልግሎት የማግኘት መብት አለው። ይህ ነው በህግ የተደገፈ ነው።
የተቀመጠ ነው፣ በህግ የተደገፈ።
Inclusive ትምህርት ቤቶች ላይ በጀቱን ለ special need መንግስት ነው የሚመደበው። ያንን ነገር ከፍሎ ወላጅ እስካስገባ ድረስ ተገቢውን የሆነ አገልግሎት የማግኘት መብት አለው። ስላዘኑልን አይደለም የሚሰጡን እድሉን የሚሰጧቸው፣ ወይም it's not about charity አይደለም።
ይሄ መብት ነው።
ይሄ መብት ነው። በቃ ለምን ትምህርት ለሁሉም የስንተኛው በተለይ ከ94 በኋላ የወጣው ፖሊሲ ላይ ማንኛውም ኢትዮጵያዊ ትምህርት ቤት ገብቶ የመማር መብት አለው። በተለይ ደግሞ እነዚህ መሰረታዊ የሆኑትን ቅድመ መደበኛና እስከ አራተኛ ክፍል ገብቶ የመማር መብት አለው። Even building ፖሊሲያችን ራሱ ህንፃዎች ሲሰሩ አካል ጉዳተኞችንና ጉዳት ያለባቸውን ሰዎች ማካተት እንዳለበት ነው የሚያትተው። ስለዚህ why not ትምህርት ቤቶችም እኮ building አላቸው አይደል እንዴ? ስለዚህ ሁሉንም አድርጎ ማስተማር ተቀብሎ የማስተማር ግዴታ አለባቸው። ይሄ መብታችን ነው።
መልካም።
መልካም ምህረት፣ የልዩ ፍላጎት ወይንም የ special needs educator ወይንም ባለሙያ፣ በጣም አድርጌ ነው ማመሰግንሽ። ብዙም አላቃቸውንም አዳዲስ ነገር ለእኔም ላይ ጨምረሽልኛል። ተመልካቾችም እንደሚወዱትም ተስፋ አደርጋለሁ። የነበረንን ቆይታ እዚህ ድረስ መጥተሽ ስላካፈልሽን ስላስተማርሽን እጅግ አድርጌ አመሰግንሻለሁ።
እኔም አመሰግናለሁ። እድሉን ስለሰጣችሁ እናመሰግናለን።
እኔም አመሰግናለሁኝ። ቅዳሜ ከሰዓታችን ይቀጥላል። መልካም ቆይታ።